ቅዱስ መጽሐፍ ቅዱስ መጽሐፍ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ ፍጻሜው ያለው ቃል እንዲህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረባት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሳሉ፣ ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
የሰው ልጅ በክብሩ በሚመጣበት ጊዜ በምን ይቀመጣል? መልሱ በክብሩ ዙፋን። እረኛ እንደሚለይ እርስ በርሳቸው የሚለያቸውና በፊቱ ይሰበሰባሉ የተባሉት እነማን ናቸው? መልሱ አሕዛብ። እረኛ በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ከለያቸው በኋላ የሚያቆማቸው እንዴት ነው? መልሱ በጎቹን በቀኙ ፍየሎቹን በግራው። እናንት የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ የሚላቸው እነማንን ነው? መልሱ በቀኙ ያሉትን ወይንም ጻድቃንን። ንጉሡ ጻድቃንን አድርጋችሁልኛልና ያላቸውን ስድስት ነገሮች ምን ምን ናቸው? መልሱ አንደኛ ተርቤ አብልታችሁኛል፣ ሁለተኛ ተጠምቼ አጠጥታችሁኛል፣ ሶስተኛ እንግዳ ሆኜ ተቀብላችሁኛል፣ አራተኛ ታርዤ አልብሳችሁኛል፣ አምስተኛ ታምሜ ጠይቃችሁኛል፣ ስድስተኛ ታስሬ ወደ እኔ መጥታችኋል። ጻድቃን መች አግኝተንህ ይህንን ሁሉ አደረግን ባሉት ጊዜ ንጉሡ ምን ብሎ ይመልስላቸዋል? መልሱ እውነት እላችኋለሁ ከሁሉ የሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። ንጉሡ በግራው ያሉትን ከእኔ ሂዱ የሚላቸው ወዴት ነው? መልሱ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት። ንጉሡ በግራው ያሉትን አላደረጋችሁልኝም ያላቸው ስድስት ነገሮች ምን ምን ናቸው? መልሱ አንደኛ፣ ተርቤ አላበላችሁኝም። ሁለተኛ፣ ተጠምቼ አላጠጣችሁኝም። ሶስተኛ፣ እንግዳ ሆኜ አልተቀበላችሁኝም። አራተኛ፣ ታርዤ አላለበሳችሁኝም። አምስተኛ፣ ታምሜ አልጠየቃችሁኝም። ስድስተኛ፣ ታስሬም አልጠየቃችሁኝም። በመጨረሻ በግራው ያሉት ወዴት ይሄዳሉ? ጻድቃንስ? መልሱ በግራው ያሉት ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46።
መጽሐፍ ቅዱስ